አዲስ ነው፣ ለተሰኞ ነው። ሰንበት እንዴት አለፈ እየተባባልን ነው። 6321 ላይ ብዙ መልእክቶች ይመጣሉ። ስለምትልኩልን መልእክት ከልብ እናመሰግናለን። እስቲ ከጋዜጦች እንጀምር። መልካም ወሬ ስለሆነ ምናልባት የሮያሉ የንጉሳውያን ባቡሩን ጉዳይ እስኪ
ንጉሳዊ ጋሪዎች ነው፣ ያው trailer ኦቹ ናቸው። እነዚህ ባቡሮች እንግዲህ አራት ናቸው። በነገራችን ላይ እጅግ ታሪካዊ የሚባሉት ናቸው። ሁለቱ ሁሉም normally የንጉሱን ካቢኔና ንጉሳዊውን ቤተሰብ የሚያጓጉዙ ናቸው። ሁለቱ ከፈረንሳይ ሀገር የመጡ ናቸው ከሁለተኛው ዓለም ጦርነት በኋላ። ሁለቱ ደግሞ የእንግሊዟ ንግስት ለቀዳማዊ ኃይለ ሥላሴ በስጦታ ያበረከቱት ባቡሮች ናቸው።
አጠቃላይ አራት ባቡር ነው።
አራት ባቡር ነው። Almost ወደ 70 ዓመት አካባቢ ነው እንግዲህ አዎ፣ እነዚህ ባቡሮች እንትን ካሉ እና አሁን ያ አካባቢም የግንባታ ስራዎች ስላሉ ኮንዶሚኒየም የመኖሪያ ቤቶችም ስለሚሰራበት ከዚህ ከኤግል ሂልስም ጋር ተያይዞ እንደገና የቤቶች ልማት ፕሮጀክትም ስላለበት በፕሮጀክቱ ምክንያት ጉዳት እንዳይደርስባቸው ተብሎ ነው ባቡሮቹ የተነሱት።
የቆሙ።
ሁለቱ ከፈረንሳይ ሀገር የመጡት ባቡሮች አሁን ተነስተው ከሄዱበት ቦታ ወይም ከሚቀመጡበት ቦታ በጊዜያዊነት ፕሮጀክቱ ሲያልቅ ቦታቸው ጋር ይመለሳሉ ተብሏል። ሁለቱ ከእንግሊዝ ሀገር ስጦታ የመጡት ደግሞ ሌሎች ሁለቱ ላልተወሰነ ጊዜ እዛው ቤተ መንግስት ውስጥ የራሳቸው የሚቆሙበት ሀዲድ ተዘጋጅቶላቸዋል። By the way ስለዚህ ማለት ያው ሲሄዱ በነበረው አይነት አቋቋም ነው አዎ፣ pose አድርገው ተዘጋጅቶላቸዋል።
የሚቆሙት።
እና ይሄ ከአንድ ወር ተኩል በፊት ነው የኢትዮጵያ የኢትዮ ጅቡቲ የባቡር ጽሕፈት ቤት እነዚህ ባቡሮች construction ላይ ጉዳት እንዳይደርስባቸው ለቅርስ ባለስልጣናትም እንዲሁም አሁን ደግሞ ከቤተ መንግስቱ ጋር ተያይዞ ባለው የፓርኩ እንትን ቤተ መንግስትን ጠቅሰው ደብዳቤ ጽፈዋል። እነዚህ ነገሮች ጥበቃ ይደረግላቸው ተብሎ በዛ መሰረት በክሬን ተነስተው በትልቅ ተሽከርካሪዎች ተጭነው ነው የሄዱት። ለገሃር ከለገሃር ሰው እንዳውም በቃ ልክ የሆነ ዘመድ ሲሄድ የለ እምባ ቅርር ያለ ሰው
እንዴ ቅር ይላል።
አብሮን
ሄዱ እኮ በቃ እነዚህ ባቡሮች ምናምን ተብሎ አዎ በጣም እንትን ናቸው።
ስንት ዘመን ስታየው ኖሮ።
አዎ ውስጣቸው classic ነው፣ ዘመናዊ ናቸው። መታጠቢያ ቤት አላቸው። የጠባቂዎች ማረፊያ nap የሚወስዱበት ቦታ አለ፣ አልጋ አለው። ሁሉም ነገር እንትን ያለው ነው። በቃ ይሄ ንጉሳዊውን ቤተሰብ በደንብ አድርጎ ሊያስተናግድ የሚችል cabin ነው ሁለቱም። እንግዲህ አሁን ከዚህ construction በኋላ ሁለቱ ናቸው የሚመለሱት። በ1914 ለገሃር ታሪካዊ ሰፈር ነው እንግዲህ እነሱ ባቡሮች ጌጥ ናቸው። እዛ አካባቢ almost 1917 ፈረንጆች ባቡር ሀዲዱ አልቆ ምኒልክ ጊዜ ካለቀ ጊዜ ጀምሮ የከተማም center ነበር። ባቡር እዛ ጋር ስላለ transaction ልውውጥ አለ፣ ንግድ አለ፣ ምን አለ፣ ብዙ ትዝታዎች ያሉበት ነው ያ አካባቢና አሁን ያለው አዲስ የሚሰራውም site የዛን አካባቢ memory እንትን እንዳይለው normally ሁለቱ ይመለሳሉ።
የድሮ ትዝታው እንዳይጠፋ።
አዎ፣ ሁለቱ ባቡሮች ተመልሰው እዛው ቦታቸው ጋር ይሆናሉ ተብሏል።
ሁለቱ ግን ቤተ መንግስት
ሁለቱ አዎ ላልተወሰነ ጊዜ ማለት ያው
ይቀመጣሉ።
ጀርመንኛ አዎ እኔ የገባኝ ማለት ያው ጀርመንኛ አይመጡም ነው።
ያልተወሰነ ጊዜ በነገራችን ላይ እንዲህ አይነት ነገሮች የሚታየውንም ጉዳይ ያበዛዋል ብዬ አስባለሁ።
አዎ።
አሁን ለውጭ ሀገር ጎብኚ ለእኛም የባቡሩን ቀደም ታሪክ በመናገር
አዎ በደንብ
እና ደግሞ ውስጡን ማየት ለሚፈልግ ተጨማሪ ገንዘብ እያስከፈል
አዎ፣ የተያዘውን story በተለይ ታሪኩ በጣም የሚስብ ታሪክ እስከሆነ ድረስ ሰዎች ለማየት በጣም ይመስጣሉ። እኔ እንደውም በሀገር ውስጡም ሰዎች ይህንን fascination መሳቡን በሀገር ውስጡ ትውልድ በሀገር ውስጡ ሰዎች መጀመሩ ነው ትልቁ ነገር የሚመስለኝ።
በነገራችን ላይ በነገራችን ላይ አትላንታ ውስጥ አትላንታ ኦሎምፒክ በነበረበት ጊዜ ኃይሌ ገብረስላሴ ያሸነፈበት ማሊያ እዛው አትላንታ ሙዚየም ውስጥ አለ። አትላንታ ሙዚየም ውስጥ እሱን ማሊያ ይዘሽ ለመነሳት ያው ለምትነኪውን በጓንት ነው የምትከፊው፣ ተጨማሪ ገንዘብ አለ።
እንዲሁም ፋረል ዊሊያም ነው አይደል? ሰሞኑን
ፋረል ዊሊያምስ አዎ፣ የሀፒ ዘፋኝ።
የሀፒ ዘፋኝ የሀይሌን ማሊያ ይዞ
ፋረል ዊሊያምስ ሲዘጋጅ እንደውም ሀፒ እስኪ ምንድን ነው ኢትዮጵያዊነት የአሸናፊነት ምልክት ነው።
በዚህ አጋጣሚ
V ሰርቶ ነው ፎቶውን ካየኸው እና ምን ያህል ማለት አሁን ለኃይሌ እኛ የምንሰጠው ቦታ አለ። እርግጥ እናከብረዋለን፣ ግን እነሱ በሚያከብሩት መጠንና ልክ እናከብረዋለን። ዓለም በሚያይበት ያን ማሊያ በጓንት
በእጅ ራሱ አይነካም።
ይዞ አይነካ እንዴ ምን ሆነሻል?
በጓንት ይዞ ነው የተነሳው።
ስለዚህ ከዛ አንጻር እንዲህ ቱሪዝም ላይ መስራቱ እርግጠኛ ነኝ ያው ጭስ አልባም ነው የሚባለው ትልቅ ገንዘብ ይሰራበታል። በተለይ እንደነዚህ አይነት ባቡሮች ለማየት ለመጎብኘት ብለህ ደግሞ አሉ እኮ ቱሪስት መዳረሻዎች የተወሰነ ቦታዎችን የምታይበት ገንዘብ አለ። እንደገና ደግሞ የተወሰነ ደግሞ ነገሮችን የምታይበት ተጨማሪ ደግሞ የምታይ ከሆነ ደግሞ የምትከፊው ነገር አለና በተለይ ከውጭ ለሚመጡ ቱሪስቶች ባቡሩን መጎብኘት ትፈልጋላችሁ፣ መደበኛው እንዲህ ነው፣ ባቡሩ ላይ ደግሞ ከሆነ እንዲህ ነው እና ተጨማሪ ገንዘብ ደግሞ
ያው ለቱሪስቶች
ቱሪዝም ትልቅ ኢንዱስትሪ ነው። በጣም ብዙ ገንዘብ የሚገኝ። ቻይና የሚገርመው ነገር ቻይናውያን በቱሪዝም በጣም ይጠቀማሉ እና local ቱሪዝሙ ከ almost ከዓለም አቀፍ ከሌላ ቦታ ከሚመጡት ቱሪዝሞች የተሻለ ገቢ ያስገባል ለቻይና። የቻይናን ትልቁ ግንብ ጀምረሽ temple ኡን ምኑን የሚጎበኙት ቻይናውያን ናቸው። ዋና ከተማ ውስጥ ተቀጥረው የሚሰሩ busy የሆኑ ሰዎች እረፍታቸውን vacation ኣቸውን ጊዜ የቻይናን Great Wall ሄደው ይጎበኛሉ። ወይ የሆነ ቦታ ያለ temple ወይ የሆነ ቦታ ያለ መስህብ ሄደው ያሉና ቻይናውያን ለቱሪዝም በጣም እንዳውም ከቅርብ ዓመታት ወዲህ የእኛ ሀገርም ባህልና ቱሪዝምም የቱሪዝም ኢንተርፕራይዝ እንትን ድርጅቱ ከቻይናውያን ቱሪስቶችን ወደዚህ በመሳብ ትልቅ ገንዘብ መስራት እንደሚቻል በማሰብ ብዙ ነገሮች ተጀምረው ነበር። ምክንያቱም local ቱሪዝም ከፍ ያደርገዋል ሀገሪቱ። እኛ ሀገር ውስጥ አሁን አክሱም፣ ላሊበላ እንደዚህ እንደዚህ ቦታዎች የሚባሉ አሉ። በአብዛኛው ስናይ ፈረንጆች የሆነ መስቀል ቀን እንደዚህ ፎቶ ተነስቶ local ኡ ሰው እኔና አንቺ እዚህ የተቀመጥነው ሰዎች ሄደን አናውቅም።
ለእነሱ የተሰጠ ነው ይመስላል።
የእኛ መስህብ ወይ ዱባይ ሄደን vacation ኣችንን ወይ ሞምባሳ ወይ ምናምን ነው። እዛም ሂጂ ችግር የለውም፣ ሰው እንደ taste ኡ ነው። ግን local ኡንም የእኛንም ሰው በማነቃቃት የሀገር ውስጡን መስህቦች በ local ሰው፣ በሀገር ውስጥ ሰው፣ በነዋሪው የአዲስ አበባ ሰው ሄዶ ላሊበላን ቢጎበኝ የሆነ ነገር ይከፍላል።
ግን እንዲሁም እኔ ከበፊት ከበፊት እዚህ ጉዳይ ላይ ከበፊቱ አሁን የተሻለ አመለካከት ያለ ይመስለኛል።
ስለዚህ ትልቅ ገቢ ነው እሱ።
እኔ ትምህርት ልክ ሲዘጋ ክረምት ላይ ብዙ ወላጆች አቅም ያላቸው በተለይ ልክ እንዳልከው ወደ ውጭ ነው ይዟቸው ልጆቻቸው ነው የሚሄዱት እና ከቅርብ ጊዜ ወዲህ እንዲሁም ባህር ዳር፣ ጎንደር፣ ቢሾፍቱ ምናምን ሲሉ ትሰማለህ። እና ሚዲያውም ይመስለኛል እኮ እንጂ ጠልተን አይመስለኝም።
እሱ ላይ ነው መስራት ያለብን እሱን በደንብ ስንሰራበት የሀገሬው ሰው local ኡ ሰው እዛ ሄደሽ invest የምታደርጊው
ያለው ነገር። ቅዳሜ ዕለት ትዝ ይልህ እንደሆነ ከቢሾፍቱ የደወለችው አለች፣ አንዱንም ሄጄ አይቼ አላውቅም እንዳለችው ማለት ነው።
አሁን የዛ አካባቢ ሰው እዛ ሄዱ እንዳይ ነው።
እስቲ እንግዲህ ለተሰኞ ነው አዲስ ወሬ እንንገራችሁ ብለን ነው። የንጉሳውያን ባቡር ለጋሪ የነበረው ሁለቱ ባቡር ተጭኖ ቤተ መንግስት እንዲጎበኝ ገባ የሚለው ወሬ ነው ይህን ሁሉ ያስወራን። የምድር ባቡር ሙዚየም የነበረው ንጉሳዊ ጋሪዎች አሁን መገኛቸው ቤተ መንግስት ገብተዋል። በዛ ስር እንግዲህ ምን ያህል የኃይሌንም ጉዳይ አንስተናል። ፋሬል ዊሊያምስ happy በኃይሌ ማሊያ አሸናፊነት ነው ኢትዮጵያዊነት ስላለ እስኪ በ happy ሰኞን እናስተካክለው። ታዲያስ አዲሶች ነን።